ጋዜጣዊ መግለጫ ላይ ስለተገኛችሁ በቦርዱና በአጠቃላይም በሀበሻ አረጋውያን የምስኪኖች መርጃ ድርጅት በአረጋውያኑ ስም ከልብ እናመሰግናለን። ኑ ጎብኙን። ሀበሻ አረጋውያኖች የምስኪኖች መርጃ ልማት ድርጅት ጋዜጣዊ መግለጫ። እኛ ያለኛማ እኛ ኢትዮጵያውያን በመረዳዳት እንኳን ለራሳችን ለጎረቤት ሀገራት ችግሮች አለን አይዞን የምንል የቅን ልብ ባለቤቶች ነን። በወገኖቻችን ጉዳይ ደግሞ ተራቡ፣ ተቸገሩ ሲባል ፈጥኖ ለመድረስና ለማቋቋም ችግርን እንደ ንብ ቀፎ ተረባርበን የመረረውን ሕይወት ወደ ጣፋጭ ማር የመቀየር አቅምም እምነቱም ቅንነቱም የታደልን ፈጣሪን የምንፈራ መልካም አድራጊዎች ነን። የምንሰራውን በጎ ተግባር ሁሉ ከሰብአዊነት በላይ ለነፍሳችን ብለን ለሰው ሳይሆን ለራሳችን ስንቅ እንዲሆን ቀኝ ሲሰጥ ግራህ አይ በሚለው ዘካችንንም ሆነ ምጽዋታችንን ለፈጣሪ አምላክ ስንል የምናደርግ ነን። አበሻ አረጋውያኖች የምስኪኖች ልማት ድርጅት በዚሁ አውድ ውስጥ በቅን ልብ ውስጥ ተመጥኖ ተረግዞ በፈጣሪ ፍቃድ አድራሻውን በአማራ ብሔራዊ ክልላዊ መንግስት በሰሜን ሸዋ ዞን በደብረ ብርሃን ከተማ 07 ቀበሌ በማድረግ ምንም አይነት ጧሪ፣ ቀባሪ፣ ደጋፊ፣ አልባሽ፣ አጉራሽ የሌላቸውን አረጋውያን በተለይም በራሳቸው አቅም መመገብ፣ መንቀሳቀስና መጸዳዳት የማይችሉ አረጋውያን፣ የአእምሮ ህሙማን እንዲሁም የአእምሮ እድገት ውስንነት ያለባቸው ከቫይረሱ ጋር የሚኖሩ የቲቢ ህሙማንን፣ የስኳር ህመምተኞችን፣ መስማትና መናገር የማይችሉ፣ ማየት የተሳናቸውና የአልጋ ቁራኛዎችን አቅፎ ለመደገፍ በበጎ ፈቃደኛ በሆኑት በአቶ ዮርዳኖስ ፍቃዱ ተክለማርያም እና በከተማ አስተዳደሩ አማካኝነት ሚያዝያ 16 2008 ዓመተ ምህረት በዕለተ ሰንበት አንድ እናትና አራት አቅመ ደካማ አባቶችን ከወደቁበት በማንሳት ወገናዊ አገልግሎቱን የጀመረ ሲሆን ኋላም በበጎ አድራጎት ድርጅት ማህበራት ማደራጃ አዋጅ ቁጥር 621 2001 አንቀጽ 68 ንዑስ አንቀጽ 1 መሰረት ሰኔ 8 2008 ዓ.ም የኢትዮጵያ ነዋሪዎች በጎ አድራጎት አደረጃጀት እና ሆኖ በኢፌዴሪ በጎ አድራጎት ድርጅት ማህበራት ኤጀንሲ ተመዝግቦ ወደ ስራ የገባ ድርጅት ነው። ድርጅቱ ላለፉት 8 ዓመታት ከ1500 በላይ አረጋውያንና ምስኪኖችን በመቀበል አገልግሎት ሲሰጥ የቆየና እየሰጠም ይገኛል። በዚህ ድርጅት ከደብረ ብርሃን ከተማ አስተዳደር፣ ከሰሜን ሸዋ ዞን አስተዳደር፣ ከሰሜን ሸዋ ሀገረ ስብከት እና በዞኑ ከሚገኙ ተቋማት፣ ድርጅቶች፣ መምሪያዎች፣ በጎ አድራጊ ግለሰቦች እና መላ ማህበረሰቡን በማንቀሳቀስ አገልግሎት በመስጠት ጥረት ሲያደርግ ቆይቷል። ከዚህም በተጨማሪ የራሱ አደረጃጀትን ለማሳደግ የመጀመሪያ የቦርድ አመራር አዋቅሮ በተቻለ መጠን አገልግሎት እየሰጠ የቆየ ሲሆን ይህም ቦርድ ወገናዊ አገልግሎቱን ለ6 ዓመታት በማገልገልና በአዲስ መልኩ ለተቋቋመው የቦርድ አመራር ድርጅት ከማድረግ ባሻገር በብፁዕ አቡነ ቀለምጤዎስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የቦርድ የበላይ ጠባቂ፣ በደብረ ብርሃን ከንቲባ አምባሳደርነት፣ በሰሜን ሸዋ ዞን አስተዳደርና በሰሜን ሸዋ ዞን አደጋ መከላከል መምሪያ አምባሳደርነት እንዲሁም በየደረጃው ከሚገኙ ይህን ተቋም ሲደግፉ ለሚችሉ መምሪያዎች እየተደገፈ ድርጅቱ በስራ አስኪያጅ መሪነት በሰባት አመራር አካላት በማኔጅመንት ቡድን እና ከ300 በላይ በጎ ፍቃድ በመሳተፍ ወገናዊ አገልግሎት እያስኬደ ሲሆን በአሁኑ ሰዓት በቋሚነት 250፣ በተመላላሽ 150፣ ቤት ለቤት 100፣ በድምሩ 500 አረጋውያን ምስኪኖችን እየተንከባከበ ይገኛል። ከዚህም ባሻገር ድርጅቱ ጥቅምት 3 2009 ዓ.ም ከምሽቱ 4 ሰዓት አካባቢ በተነሳ ድንገተኛ የእሳት ቃጠሎ ከፍተኛ የንብረት እና የሰው ሕይወት አደጋ የደረሰበት ሲሆን ይህንን ችግር በርብርብ መልሶ ወደ ነበረበት ለመመለስ በደብረ ብርሃን ከተማ አስተዳደር ቅን አሳቢነት ወደ ወጣቶች ማዘውተሪያ ማዕከል በጊዜያዊነት ተሸጋግሮ አገልግሎቱ እንደቀጠለና አሁንም በወጣቶች ማዕከል ውስጥ አገልግሎት እየሰጠ ሲሆን ይህም የከተማ አስተዳደሩን የሚያስመሰግነው ተግባር ነው። ይህንንም በበቂ ሁኔታ የተገነዘበው የከተማ አስተዳደሩ ችግሩን ለመቅረፍ 6000 ካሬ ሜትር ቦታ ለድርጅቱ በመስጠት የሚያስመሰግን ትልቅ ስራ ሰርቷል። በተጨማሪም ላለፉት 8 ዓመታትና አሁንም ከጎናችን ለሆነው ለደብረ ብርሃን ከተማ አስተዳደር፣ ለሰሜን ሸዋ ዞን አስተዳደር፣ በዞኑና በአካባቢው የሚገኙ ፋብሪካዎች፣ ቤተ እምነቶች፣ ትምህርት ቤቶች፣ እድሮች፣ ለመላው ኢትዮጵያውያን ሕዝብ በተለይም ለሰሜን ሸዋና ለደብረ ብርሃን ሕዝብ እንዲሁም ለአገልግሎቱ በተቻላቸው አቅም ደፋ ቀና ሲሉ ለነበሩ አሁንም እየደገፉን ላሉ ወገኖች አረጋውያንና ምስኪኖች ስም እናመሰግናለን። በጅምር ደረጃ የሰራናቸው በጎ ተግባራት የሚያስመሰግኑን ቢሆንም ያለንን ውጫዊ እና ውስጣዊ አቅሞች አሟጠን በመጠቀም ብንችል ከዚህ በላይ የላቀ ውጤት ከማምጣት ባሻገር በአሁኑ ሰዓት በድርጅቱ ውስጥ ታቅፈው የምንደግፋቸው አረጋውያን ምስኪኖች ማግኘት የሚገባቸውን ሰብአዊ፣ ቁሳዊ አገልግሎት ባልተቆራረጠ መልኩ ማግኘት በቻሉና ከነዚህም በላይ ችግረኞችና ምስኪኖችን አቅፈን በያዝን ነበር። እኛ ያለኛ ማን አለን? ማንስ ሊደርስልን? ወደ ማንስ ልንጮህ ይገባናል ከወገን በቀር? ስለዚህም የዛሬው ድምፃችን ለኛ ያለኛማ ብለን እናንተን ባለቅን ልቦች ድረሱልን ብለን እንጣራለን። ድርጅታችን ያለምንም ዘር፣ ቀለም፣ ጎሳ፣ ብሔር፣ ሃይማኖት ልዩነት ሁሉንም የሰው ልዩነት ሳይፈጥር ሁሉንም የሰው ልጆች በሰውነት በአንድ ጣሪያ ስር የሚኖሩበት በተለይም በአማራ ክልል በሰሜን ሸዋ ዞን፣ ደቡብ ወሎ፣ ኦሮሚያ ልዩ ዞን፣ አፋር፣ ኦሮሚያ፣ አዲስ አበባ፣ ሸገር ሲቲ እና ደቡብ ኢትዮጵያ ላይ ያሉ ወገኖች ላይ የወደቁ ወገኖቻችንን በማንሳት የመጠለያ፣ የአልባሳት፣ የምግብ፣ የትምህርት፣ ሕክምና ሙሉ ቤተሰባዊ ፍቅር በመስጠት ላይ የሚገኝ ሀገር በቀል ግብረሰናይ ድርጅት ነው። ድርጅታችን ውስጥ ያሉ አረጋውያንና ምስኪኖችን በተገቢ ሁኔታ ለመደገፍ መሰረታዊ የሚባሉ ችግሮች በከተማችን ከፍተኛ ቁጥር ያለው ከልዩ ልዩ አካባቢ ተፈናቅለውና ተሰደው የሚገኙ ወንድሞችና እህቶች ብዛት መኖራቸው፣ በየአካባቢያችን የተረጋጋና ዘላቂ ሰላም አለመኖሩ፣ የኑሮ ውድነት፣ የደጋፊዎች ቁጥር ማነስና ተከታታይ የሆኑ ደጋፊ አካል አለመብዛቱና ተመሳሳይ ችግሮች መኖራቸው በድርጅታችን ውስጥ የሚከተሉትን ስር የሰደዱ ችግሮች ለማንጸባረቅ ችሏል። የመጀመሪያው ችግር ዘላቂ የሆነ የምግብ አቅርቦትና የአመጋገብ ስርዓት ችግር አለ። በሁለተኛነት በጣት የሚቆጠሩ ተቋማት፣ ግለሰቦች በቀር ድርጅቱ የገንዘብ ድጋፍ በቋሚነት የሚሰጡ አካላቶች የሉትም። ሶስተኛ የሚኖሩት ቤት ለአረጋውያንና ለህሙማን ምቹ አለመሆኑ፣ ጠባብ ነው፣ የተፋፈገ ነው። ሽንት ቤቱና መኖሪያው አንድ ላይ የሆነ እድሳት ያልተደረገለት ክፍል ነው። አራተኛ የአረጋውያንና የጤና አጠባበቅና እንክብካቤ አነስተኛና ዝቅተኛ መሆን፣ ራሱን የቻለ የሕክምና ተቋም ያለመኖር መሰረታዊ ችግር አለ። አምስተኛ በበቂ ሁኔታ ዘላቂ ንጹህ የሆነ አልባሳት አለመኖር፣ የብርድ ልብስ፣ የልብስ ማጠቢያ ማሽን እና ልዩ ልዩ አልባሳት እጥረቶች ይገኛሉ። ስድስተኛ የንጽህና መጠበቂያ ግብአቶች የአዋቂ ዳይፐር፣ ሳሙና፣ ላርጎ፣ በረኪና፣ ጓንት የመሳሰሉት እጥረቶች በከፍተኛ ሁኔታ አለ። ሰባተኛ የአረጋውያን የመኝታ አልጋና ፍራሽ እጥረቶች እና ምቹ አለመሆን ችግር አለ። ስምንተኛ አረጋውያንን ለሕክምና፣ ለቀብር እንዲሁም የተለያዩ ጉዳዮችን ለመፈጸም የቤት ለቤት ድጋፍ ለመስጠት እና የሚሰጡት ግብአቶችን ለማንቀሳቀስ የሚያግዘን የመኪና መሰረታዊ ችግር አለ። ዘጠነኛ ድርጅቱ ከተረጂነት በዘላቂነት ለማላቀቅ የሚያስችሉ ጅምር ጥረቶች ቢኖሩም ለግብርናና ለንግድ ስራዎች የሚውሉ ቦታዎችን ራሳችንን ከመቻል አኳያ የማግኘት ችግር አለ። አስረኛ በከተማ አስተዳደሩ የተሰጠንን 6000 ካሬ ሜትር ቦታ ጸድቆ ፈጥነን ፕላን አሰርተን ወደ ግንባታ ለመግባትና የግንባታ ማቴሪያልን ከማሰባሰብ አኳያ ችግሮች አሉ። 11ኛ አረጋውያን የሚንከባከብና የሚያግዙ ቋሚ ተንከባካቢና ረጂ አገልጋዮች በድርጅታችን ውስጥ ቀጥሮ ከማሰራት አኳያ መጠነ ሰፊ ችግር አለ። 12ኛ የመገልገያ መሳሪያና ማሽኖች ችግር መኖሩ፣ ለምሳሌም የእንጀራ ማሽን፣ የዳቦ መጋገሪያ ማሽን፣ የልብስ ማጠቢያ ማሽን፣ ጄኔሬተር፣ የውሃ ፓምፕ፣ ኮምፒውተር፣ ፕሪንተር ወዘተ ችግሮች አሉ። 13ኛ የውሃ፣ መብራት፣ የስልክ ክፍያዎች ነፃ አለመሆን መሰረታዊ ችግር አለ። 14ተኛ አጋር አካላት፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ የሃይማኖት ተቋማት፣ መላው ህብረተሰብ ዘላቂ የሆነ ድጋፍና ክትትል የማነስ ችግር አለ። ከላይ የገለጽናቸው መሰረታዊ ተግባራትን ለመቅረፍ ጋዜጣዊ መግለጫ መስጠት አስፈላጊ ሆኖ መገኘቱ ከሀገር ውስጥም ሆነ ከሀገር ውጭ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ያለንን ችግሮች በመቅረፍ በተለይም ያጋጠሙ ጊዜያዊና ዘላቂ ችግሮችን ከቻላችሁ በአካል ተገኝታችሁ እንድትጎበኙን፣ እና አይዞህ እንድትሉን፣ አረጋውያኖችንም እንድትጎበኙልን፣ በገንዘብ፣ በሀሳብ፣ በጸሎት፣ በዱዓ እንድታስቡን፣ በሙያ፣ በጉልበት በማስተባበር ከጎናችን እንድትቆሙ፣ እንዲሁም የደብረ ብርሃን ከተማ አስተዳደር በሰጠን 6000 ካሬ ሜትር ቦታ ላይ ባለ 12 ወለል ዘመናዊና ሁሉን አቀፍ ህንፃ ግንባታ ለመገንባት በእቅድ ላይ ስለሆን ይህንንም እንድታግዙን እና ከ10 ዓመት በኋላ ድርጅታችን በራዕይ ያስቀመጠው አበሻ አረጋውያኖችና የምስኪኖች መርጃ ልማት ድርጅት ምንም አይነት ልመና የማያደርግ፣ የራሱ የሆነ ገቢ ያለው፣ ራሱን በራሱ የሚያስተዳድር፣ የራሱ ዳቦ ቤት እና ወፍጮ ቤቶች፣ የከብት የበግ ማድለብ፣ የንብ ማነብ፣ የዶሮ እርባታ፣ የአትክልትና ሰብል ምርቶች፣ ታላላቅ የዕደ ጥበብ ስራዎች፣ የላርጎና የሻማ ስራዎች፣ ሌሎችም የገቢ ማስገኛ ስራዎችን በመስራት ከልመና ነፃ የሆነ ድርጅትን ኑ በጋራ እናቋቁም፣ የቻላችሁትን ቋሚ ድጋፍ በማድረግ ከጎናችን ቁሙ እያልን እንጠራለን። አበሻ አረጋውያኖች ምስኪኖች ልማት መርጃ ድርጅት በደብረ ብርሃን ካለው ዋና ድርጅት በተጓዳኝ በአዲስ አበባ ወሰን አቤም አካባቢ አስቴር ኃይሉ ህንፃ ሶስተኛ ፎቅ ላይ የማስተባበሪያ ቢሮ ከፍተን እኛን ማገዝ እና መርዳት ለምትችሉ ምቹ ሁኔታን ፈጥረናል። ስለዚህም በገንዘብ፣ በቁሳቁስ፣ በሙያ በማስተባበር፣ ነፃ የትራንስፖርት አገልግሎት በመስጠት በመሳሰሉት እንድትደግፉን የድረሱልን ሰብአዊ ጥሪያችንን እናቀርባለን። ኑ ጎብኙን፣ ለበጎ ስራ ተባበሩን። መልካም ማድረግ ለራስ ነው። እናመሰግናለን።